ነገር እግዚአብሔር እርዳን። አብራችሁ እንድትቆዩ እየጋበዝኳችሁ፣ አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ከጎኔ እንድትሆኑ፣ እንዲሁም ሀሳብ አስተያየታችሁን እስኪ ምን ማድረግ አለብኝ፣ በተለይ በዚህ ጉዳይ ላይ ምን ማድረግ አለብኝ፣ በዘላለም በወሰነው ውሳኔ ላይ እኔ ትንሽ ግራ ስለገባኝ ስለጨነቀኝም እስኪ ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሁም ደግሞ ይህን ቪዲዮ ብዙ ቦታ እንዲዳረስና ብዙ ሰው እንዲማርበት like እና share አይረሳ። በያላችሁበት መልካም ጊዜ ይሆንላችሁ። አብራችሁ ይሁኑ። እንሂድ። እንግዲህ ውድ ቤተሰቦች ከቤት ውስጥ አግኝቻለሁ። ቤተሰቡም ፈቃደኛ ሆኖልኝ እንግዲህ ለ interview ያው ካሜራዬን ምናምን አሰናድቼ ከፊት ለፊታቸው እገኛለሁ። እስኪ ከእነሱ ደግሞ የምናገኘው ነገር ምንድን ነው የሚለውን አብረን የምናየው እስከ ፕሮግራም የፍጻሜ ድረስ አብራችሁ ይቆዩ። እንደምተባለውም የእውነት እዚህ ይኖራለሁ፣ እዚህ እናገኘዋለሁ የሚለውን ነገር እንግዲህ I hope ማለት አላውቅም ልናገኘው እንችላለን ብዬ እያሰብኩ ነው ያሉት እና ለማንኛውም እስከ ፕሮግራም የፍጻሜ ድረስ አብራችሁ ቆዩ። ከእነሱ ምን እናገኛለን፣ ምን አይነት ምላሽ ይኖራል የሚለውን ነገር አብረን የምናየው ይሆናል ማለት ነው። በድጋሜ እህቱ ነሽ ወይ? የመስፍን እህት ነሽ ወይ አንቺ? እስኪ ይህን ነገር አረጋግጭልኝ።
አዎ፣ እህቱ ነኝ። መስፍን እህቱ ነኝ፣ ታላቅ እህቱ ነኝ።
Okay፣ ማለት በእናትም በአባትም እህትና ወንድም ናቸው?
አይ፣ በእናትና በአባት ሳይሆን በአባት ነው የምንገናኘው።
Okay፣ በአባት ነው የምትገናኙት። እንደው ስለ አባታችሁ አንዳንድ ነገሮች ብነግሪኝ፣ ምክንያቱም አሁን መስፍን እያደረገ ያለው ነገር በጣም ግራ የሚያጋባና ውስብስብ የሆነ ነገር ነው እና እስኪ እንዴት ነበር አባታችሁ ከተለያየ ሰው እንዴት ሊወልዳችሁ ቻለ? ሌሎች ልጆች አሏችሁ ወይ? ሌላ እህትና ወንድሞች አሏችሁ ወይ? ከሌላ ቦታ የተወለዱ?
አዎ፣ አባታችን እንግዲህ የተለያዩ ልጆች ይኖራታል ብዬ እገምታለሁ። አሉትም ደግሞ እንግዲህ ድሮ ባላባቶች እንግዲህ ያው አስተዳደጋቸው